ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? አንደበት ለተሰጠ ሁሉ እንደምን አደራችሁ እያልኩ ነው። በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? ብዙ ነንና ድምፃችን ያምሳል። እንደምን አደራችሁ? የከረማችሁ እንደምን ከረማችሁ? የሰነበታችሁ እንደምን ሰነበታችሁ? በመክረም ውስጥ ያከረመን በመሰንበት ውስጥ ያሰነበተንና ከመከራው ከችግሩም ሰዎች ላይ የሚደርሰውን መከራ እያራቀ እኛን ግን እየጠበቀ እንደ ኃጢአታችን ሳይሆን እንደ ቸርነቱ የቸርነቱን ስራ እየሰራልን የቸርነቱ ስራ በሚሰራበት ስፍራ አቁሞ በሰላም ደግሞ ተገናኝተን አንደበታችንን ሙሉ አድርገን እግዚአብሔር ይመስገን ብለን እንድናመሰግነው የረዳን የአባቶቻችን አምላክ የእኛም አምላክ በቀድሞ በነበሩት ዛሬም ባሉት ላይ እያደረ የሚመሰገን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። አመስግኑ በደንብ አድርጋችሁ። ሁላችን ልንከብርባት የተጠራንባት ደግሞም የከበርንባት እናታችንም የወላዲት አምላክን ልናከብር እስከመጣን ድረስ መቅድመ ታምሯንና ታምሯን ለመስማት መጥተናልና የቻለ ቆሞ የደከመ ተቀምጦም ቢልም ነገር ግን በብዙ አይነት ሁኔታ ውስጥ የመጡ ሰዎች እንዳሉ ታሳቢ አድርገን ነገር ግን የቻላችሁ ደግሞ ቆም ቆም ብላችሁ ደግሞ ያልቻላችሁ ውሳጣዊ ሕሊናችሁን ሰብሰብ አድርጋችሁ እዝነ ሕሊናችሁን ከፍታችሁ ልቡናችሁን ሰብስባችሁ ታምሯን እንድትሰሙ እያሳሰብኩኝ ወደ ታምሯ ወስዳችኋለሁ። የእናታችን የድንግል ማርያም ልጅ ከኛ ጋር ይሁን። ቀጥታ ወደ ታምሯ።
እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ካንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ካንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ ዘንድ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በላይን የጣላት ሔዋንን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትን አገልጋይም ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ላንቺ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን ለዘላለሙ አሜን። ልመናዋ ክብሯ ለዘላለሙ በእውነት ለሁላችን ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት አገር ደሴት ላይ የሚኖር ኃጢአቱን መናገር የተሳነው ካህን እንደነበረ ተነገረ። ነገር ግን መላእክተ ምሕረት የምትሆን ምልዕተ ምሕረት የምትሆን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ስም በጣፈጠ አንደበት ማመስገን ይወድ ነበር። ከዕለታትም በአንድ ቀን ያ ካህን በጽኑ ደዌ ታመመ። ከሕመሙም ብዛት የተነሳ ሰውነቱም እየተቆራረጠ ይጣል ጀመር። ስለዚህም ከንፈሩን ቆረጠ።
ምላሱንም አኝከው እየደበደቡ በሰንሰለት ቢያስሩትም ፈጽሞ ሊተው አልቻለም። ከደዌው ኃያልነት የተነሳ ይራገጣል። በሽታውም እንደሞተ ሰው ያደርገዋል። ያዩትም ሁሉ ካገኘው ደዌና ከበሽታው ጽናት የተነሳ እጅግ በጣም አዘኑ። ይልቁንም በዚህ በከፍተኛ ደዌ ላይ እንዳለ ከባድ ችግር ደረሰበት። ከአልጋውም መውረድ አቅቶት የአልጋ ቁራኛ ሆነ። ሰዎችም እነሆ መሞታቸው ደረሰ ተባባሉ። መሞቱ ደረሰ፣ መሞቻው ቀን ደረሰ ተባባሉ። ፊቱ ከፀሐይ እጅግ የሚያበራ ቆንጆ ጎልማሳ ተገልጾ ወደ እሱ እየተመለከተ ስለደረሰበት መከራ ያዝናል፣ ያለቅሳል። በአንዲት ቃልም የምሕረት እናት ለምትሆን ለእመቤታችን የሕይወት መገኛ ሆይ፣ የነዳያን ተስፋቸው፣ ያዘኑት ሁሉ የምታረጋጊያቸው፣ እሊህን የሚያመሰግኑሽን ከንፈሮች አትመለከችምን? አለ። ሰላምታሽን እያጣፈጡ ምስጋናሽን እያሳመሩ በፍቅር የሚናገሩትን አንደበቶች ከቶ አትምሪያቸውምን? እያለ ተናገረ። ይህንንም እየተናገረ ሳለ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገለጸችለትና ንጽሕት ከሚሆኑ ጡቶቿ ወተት እያለበች በከንፈሩ ላይና በምላሱ ላይ በአፉም ላይ ቀባችው። በዚህም ጊዜ ከሚያሰቃየው በሽታው ዳነ፣ ከድካሙም ሁሉ እፎይ አለ። ሰዎችም ሁሉ ይህን በተመለከቱ ጊዜ አደነቁ። ስላገኘውም መከራና ከበሽታውም እንዴት እንደዳነ ጠየቁት። እሱም ይቅርታና ምሕረት የምትሰጥ ፍጽምት ረዳት የምትሆን በረከትን የምታድል ልዩ ልዩ ድንቅ ታምራትን የምታደርግ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስላደረገችው ተአምራት ስለፈወሰችው ስላደረገችለት ሁሉ መልካም ነገር ነገራቸው። ከዚያ ጎልማሳ የሰማውና ያየውን ሁሉ ለሰዎች ነገራቸው። በዚያ የተሰበሰቡ ሰዎች ሁሉ ከዚህ የበሽተኛ አነጋገር የተነሳ እግዚአብሔርን በታላቅ ምስጋና አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ፈጽሞ አመሰገናት። ልመናዋ ክብሯ ለዘላለሙ በዚህ በተሰበሰብነው ሕዝበ ክርስቲያን ላይ አድሮና ጸንቶ ይኑር ለዘላለሙ አሜን።